ስብሰባ ቤት አለኝ። ከጽናት ጎን ለመሆን ነው እዛ የሆንኩት።
ቢሆንም ግን ያው ትረዳናለህ አይደል?
አዎ፣ ብዙም እኔ እዚህ መሆን አልፈለግኩም ነበር። እንደውም ገጠር ብመለስ ይሻላል እያልኩ ነው። እዛ ብዙ ስራ ትቼ ነው የመጣሁት። ግን ጽናትን ትቼ መሄድ ከበደኝ።
እና ከኪራ ጋር ምንም የግል ጸብ የለንም እያልከኝ ነው?
አዎ፣ ጽናት እህቴ መሀላችን ስላለች እሱን ጠላት ማድረግ አልፈልግም። ምክንያቱም እሷ በጣም ትወደዋለች።
በጣም ነው የማመሰግነው። እሺ።
ችግር የለም።
እንዴት ዋልሽ?
ደህና ነኝ። እንዴት ነሽ?
አላ ሄድሽ እንዴ?
አዎ ሄጄ ነበር።
እንዴት ነው ኪራ?
እባክሽ ኪያ በጣም ብሶበታል።
ምነው ህመሙ ነው?
ህመሙ አይደለም፣ በቃ ጸባዩ በጣም ተቀይሯል። የማናውቀው ሰው ነው የሆነው።
ግን ከጽናት ጋር እንዴት ነው?
ብታይ ይሰድባታል፣ ያመነጫጭቃታል። እንዴት እንደምታሳዝን።
ዛሬ እኮ ልሄድ አሰብኩኝና ደብሮኝ ቀሩ።
ኧረ ልክ ነሽ። ይልቅ ስራ እንዴት ነበር?
እባክሽ በጣም ያስጠላል። ግን ደግሞ ከመቀመጥ ይሻላል በሚል ነው።
ምን አማራጭ አለ? እኔ የምልሽ ኪዩ፣ እኔ መች ነው ስራ የምጀምረው?
እኔ አሁን የምሰራው ስራ ላንቺ አይሆንም። ደግሞ ታውቂያለሽ፣ በዚህ ሰዓት ብዙ መቀመጥ የለብሽም። ስለዚህ ቢያንስ እረፍት አድርጊና አንድ ሁለት ወር ከሆነሽ በኋላ ትጀምሪያለሽ።
እሺ ከማለት ውጭ ምንም አማራጭ የለኝም እኮ።
ምንም ባይሆን ምግብ ሰርተሻል እንዴ?
አዎ ሰርቻለሁ።
እና ግን በጣም ርቦኛል።
እሺ።
ወይኔ ኒና ኒና ነይ።
አንኳኳኛ። እሺ የጠፋ ሰው።
እንዴት ነሽ?
ምነው ቁና ቁና ተነፈስክ? መቼም ማን አሯሩጦ ነው አልልህም።
ለምንድን ነው የማትይኝ?
ምክንያቱም አንተ መሮጥ ስለማትችል።
አንቺ ያለዚህ ጨበሬ እንደማትወጪው ማለት ነው።
አይ እንግዲህ ገና ከመምጣት ነገር አትፈልገኝ። እሺ።
አንቺ ነሽ እንጂ ነገር የፈለግሽኝ። አሁን ቅዱስ አለ?
የለም።
እሱ ደግሞ የት ሄዶ ነው?
አልነገረህም የት እንደሄደ?
ቶሎ ና አብረን እንወጣለን ነበር ያለኝ።
ወይ ቅዱስዬ ደብሮት ይሆናላ። የሆነ ሰው ጋር ሄዶ ሊሆን ይችላል። ብቸኝነት እኮ ያስጠላዋል።
ማለት አልገባኝም። ምንድን ነው የሚደብረው?
ያው ብቸኝነቱ ነው።
ማለት እኔ የዛ የሳሎን ጌጥ ነኝ እንዴ? ሰው አይደለሁ እንዴ?
ያው በለው።
አንቺ ሴትዮ ይኸውልሽ፣ ይህን ፀጉርሽን አንስቼው አካት ነው ማስመስልሽ። አርፈሽ ተቀመጭ።
ኧረ አንተ ሰውዬ ተፋታኝ እንዴ! እስኪ ሞክረኝና ምን እንደማደርግ አሳያለሁ። እሺ።
ዞር በይልኝ መለስ።
ይህ የሀረር ሰንጋ ሲያስጠላ።
ሲጀምር እንደዚህ አይነት prank ምናምን አይደለማ።
ያማል እንዴ አንተ? የምሬን እኮ ነው ኪራ። ምርዬ እርጉዝ ነች።
ከማ ከአንተ?
ኪራ ቆይ ከልብ ነው እንደዚህ የምጠይቀኝ?
እና ምን ልበል እንዴ? ድንገት ተነስታ አባት ነኝ ስትለኝ።
ቆይ እና ብልስ? ኪራ ከሚስቴ እኮ ነው። ደስ ነበር እኮ ሊልህ የሚገባው።
ቆይ ግን ናሆም አሳቷሽ ሆስፒታል ስንት ጊዜ ነው ሳልነቃ የተኛሁት?
እንዴ ምን ነው ለምን ፈለግከው?
በአንዴ ሁሉ ነገር ሲፈጠር ምን ልበል?
አውቃለሁ ኪራ፣ ሁሉም ነገር ፈጣጥኖብህ ሊሆን ይችላል። ግን ደግሞ ከመቦዘን ለልጅ መኖር አይሻልም?
እሱስ ይሻላል። ግን ለአንቺ ደስ ብሎኛል አባቢ። ግን ይኸውልህ እወቅ፣ ከእያንዳንዱ ሰርግ ጀርባ እርግዝና አለ የሚባለው መስፈርት አሟልታችኋል።
ዛሬ በጣም ደስ ብሎኛል አባቴ። የምትፈልጊው ነገር እኔ ነኝ የምጋብዝሽ። ምን ልጋብዝሽ?
የፈለግከው።
የቤቱን special ነው የምጋብዝሽ።
እንዴ ምን ነው ጽዬ?
ምንም። ምን ነው?
አይ ምንም። ብቻሽን እዚህ ተቀምጠሽ ሳይሽ እኮ ግራ ገብቶኝ ነው።
ታዲያ የት ልሂድ ኒና? ቤቱ እኮ አሁን የኔ አይደለም።
እንዴ ቆይ ምን ነው ኪራ እንዳገቢ ያለሽ እንዴ?
ሳሎን ውስጥ ላይኝ የማይፈልግ ሰውዬ መኝታ ክፍሉ ደግሞ ምን ሰራለታል?
በቃ ጽዬ ነገሮች ለበጎ ናቸው። ጠንክሪ እሺ።
ይሄ ኪራ እኮ የኔ ኪራ አይደለም ኒና። እኔ ደከመኝ እንዴ።
ቢሆንም በቃ ጽዬ ሊነጋ ሲል እኮ ይጨልማል። እባክሽ ተይ እንደዚህ አትሁኚ።
ኒና፣ የሆነ ነገር አስተካከልኩኝ ስል መልሶ ይፈርሳል፣ ሳስተካክል መልሶ ይፈርሳል። እና ይሄ ነገር ሲደጋገም ብቻውን አያደክምም?
ይደክማል እኮ ጽዬ አውቃለሁ። ነው አይደል እንዴ?
አይ ሌላው ቀርቶብኝ ምን አለበት መድኃኒቱን እንኳን በቅጡ ቢወስድልኝ።
እንዴ ይወስዳል። በቃ አንቺ አትጨነቂ። እንዴ እንደዚህ በአማረሽ ቁጥር እኮ ሁሉም ነገር እየባሰ ነው እንጂ የሚሄደው
ሰላም ሰላም፣ ውድና የተከበራችሁ የጽናት ተከታታዮች ሰላማችሁ ብዝት ተረፍረፍ ይበልልን እያለን ጽናትን ዝግጅ ብለናል። Like፣ share፣ subscribe እያደረጉ ቤተሰብ የሆኑ ጽናት ውጥንቅጥ ውስጥ ገብታለች። ኪራ ግን እንደዚህ መሆን አልነበረበትም። ኪራ ወደ ራስህ ተመለስ። ጽናትን ይበቃታል። ጽናት እዚህ ድረስ ከፈተነች እስካሁን ድረስ ካሁንም ወዲያ መፈተኗ ይብቃ። ጽናት እስከ መቼ ድረስ ነው መጽዋዕትነትን እየከፈለች ያለችው ማለት ነው? ለአንተ ስትል ብዙ ነገር ሆናለች። እዛ ገጠር ላይ ሂዳ ትሪት ባታደርግህም እዚህ ላይ ግን ብዙ ፈተናዎችን ልጇን እስከ ማጣት መርዝ እስከ መብላት እየደረሰችው ለአንተ ነው ማለት ነው። የኪራ ቅንጭላት ወይ በመጥበሻ ወይ በመዶሻ መመታት አለበት ወደ ነበረበት እንዲመለስ ማለት ነው። ጽናት ያላትን ሁሉንም ነገር ለማማከር ወደ ሰኒ ቤት ጉዛለች። ሰኒ እንግዲህ ያለውን ነገር ለማብራራት ዝግጁ ሆናለች ማለት ነው። እስካሁን ድረስ መሩና ጽናት አልተገናኙም። ለምንድን ነው ያልተገናኙ? ጽናትም የራሷ የሆነ ችግር አላት፣ መሩም የራሷ የሆነ ችግር ስለነበረባት እስካሁን ድረስ አንድ ላይ ሊገናኙ አልቻሉም። ጽናት እያደር እያሳዘነች ነው የምትሄደው። እያደር ፈተናዋ እየበዛባት ነው እየሄደ ያለው። ጽናት አሁን ላይ የምታደርጋቸውን ነገራቶች ሁሉ ተዘብራርቀውባታል። ሰኑ አይዞሽ የኔ እናት ሁሉም ነገር ለበጎ ነው ለኸይር ነው ትላታለች። አንዳንዴ ፈተና የሚበዛው ሊያልፍ ነው ሲሉ ይባላል አይደለ? እንግዲህ ደንፍንዝ ለመጥተው ሊያናግሩት የቻሉት ተኪራ ቤት እንዲወጣ ስለፈለጉ ነበር ናሆሜ እና እሱ ግን እሱ እኔና ከራ ምንም ጸብ የለንም ለጽናት ስል ነው ሁሉንም ነገር ትቼ የመጣሁት እዚህ ይላል። ኪራ ምን ልትሰሪ ነው ክላሴ መተሽ የተኛሽው? እንዴት እኔ class ትመጫለሽ? ብሎ እንግዲህ ግጭ ቆይ ይላል። እማ እንደማይላት ሁሉ አሁን ሁሉም ነገር አብቅቶለታል። ኪራ የድሮ ማንነቱ ተመልሷል። ነይ ተነሽ ሂጂ እዚህ class የመግባትም ሆነ ያለኔ ፍቃድ ምንም እንትን አትይም እያላት ያሰቃያታል። ጽናት ግን ሁሉም ተጥቅሟ በላይ ነው የሆነባት ያለው ማለት ነው። ለምንድነውስ እንደዚህ እየሆንክ ያለኸው ብላ እንደገና ስታስታውስ ማስታወስ እንደማይችል ስታስብ በፊት እሷን እንደ ሰራተኛ እንደሚያያት እንደሚያመነጫጭቃት ነው አሁንም እያደረገው ያለው ኪራ። ኪራ ወደ ራስህ ተመለስ፣ የድሮ ጸባዩ ነው እየተመለሰ ያለው። በቃ እኔ እወጣልሃለሁ ችግር የለውም ትለዋለች። ነገር ግን ይሄ ሁሉ ፈተና ለሷ አይገባትም ነበር። ኪራ በኋላ የሚጸጸትበትን ነገር ነው ያደረገ ያለው አሁን ላይ። የናሆሜ አባት ደስታ ፍንጥስጥስ እያሉ ነበር ያሉት ማለት ነው። ግን አለም እያንዳንዴ ቆረቆ እንዳይሆነ ሴትዮ ማለት ነው። ክፋትን በጥግ ነው እየተሞላች ያለች። ወረ እንደ ትልልቆቹ ቆረቆ እንዳይሆኑ ታሮጊቶች ለምንድን ነው እንደ እድሜያቸው የማይሰሩት ማለት ነው? ክፋትንና ጥመትን እንዴት ተኮፈነኑ ነው እያሉት። እንዴ ባሌንና ልጄንማ እንዴ ማነቃቸው ትላለች። ሜሩ የእውነት ከናሆሚ አይደለም ያረገዘችው ብላ ነው ራሷን እያሰመነች ያለችው። ናሆሚ እንግዲህ በደስታ ፍንጥስጥስ ባለበት ሰዓት ላይ እሱ መሀን ነው ትላለች። ሊዲያ የጽናት የኪራ ፍቅር እንዳላንቀዋለላት ይሄኛውን ኪራን ሳይሆን የምትወደው ያኛውን ድሮ የነበረውን ኪራ ነው። አሁን ላይ የኔን አውጥቶ አንቺን እያሰቃየሽ ይገኛል፣ ምን አረግሻለሁ ብላ ለጽናት ታዝናለች። አሁን ላይ ኪራ ፍቅር ያለው ለሊዲያ ነው እንጂ ለጽናት አይደለም። ጽናትን ሰራተኛው እንደሆነች እንቋሾ ሁሉንም ነገር እንዳደረገ ነው የሚያስበው ማለት ነው። እሺ የኔን አውጥቶልኝ ነበር አንቺን አቃጥለሽ ስትላት አይ ምንድን ነው ብላ ስታነቃቃታ ይቅር ይቅር ብላ ወሬዋን ትቀይራለች። የድሮ ትዝታ መጣላት ጽናት። ድሮ ላይ እንደዚህ ነበር እያሰቃያት የሚኖረው። ኬራ እንደዚህ ብርድ ልብስ ብስቁልቁል አድርጎ ሲሄድ ደስ አይላትም ነበር። ተናዳ ማዘጋጅታለትም ትሄድ ነበር። ወይኔ የድሮው ነገር በቃ ነው ትዝ የሚለኝ ደስ የሚለኝ በቃ ይሄ ነገር እንትን ብሎብኝ ነበር ብላ ልብሱን በማሽተት ራሷን እንትን ትላለች። በዛ አጋጣሚ ላይ ኪራ ይመጣና ምን እያረግሽ ነው ይላታል። የድሮ ሰይጣኑ ኪራ ማለት ነው። እሷ ነበረች ከወደ ማንነቱ እየቀየረችው፣ አሁንም ደግሞ ትቀይረዋለች። Like፣ share፣ subscribe እያረጉ አበረታቱን። እናመሰግናለን።